ችን መላከ ፀሐይ አባ ፍቅረ ማርያም የምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ፣ ሊቀ ማእምራን ኃይለ ልዑል የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን መምህር፣ ዲያቆናት፣ ወንድሞች፣ የተከበራችሁ የተወደዳችሁ የክርስቶስ ቤተሰቦች፣ የቤተ ክርስቲያን ፈርጥ ከዋክብት የሆናችሁ ምእመናን እንደምን አደራችሁ? እግዚአብሔር አምላካችን በቸርነቱ በምሕረቱና በይቅርታው ጠብቆ ለዚህ ሰዓት ስላደረሰን ክብር ምስጋና ለእርሱ ይሁን። ዛሬ ሁላችንም የተሰባሰብንበትን ምክንያት አጠር ባለ ሁኔታ እናስታውሳለን። በዚህ በመስከረም ወር የመስቀሉ ነገር በስፋት የሚነገርበት ነው። በመስከረም ወር ውስጥ መስከረም 10 መስቀል ይታወሳል፣ መስቀል ይወሳል። መስከረም 16 እና 17ም አሁንም መስቀል ይከብራል። ስለ መስቀል ይነገራል። እነሆ መስከረም 21ም እንዲሁ የመስቀሉ ነገር አሁንም ይወሳል። በእነዚህ ዕለታት ስለ ቅዱስ መስቀል የሚወሳበት ምክንያት አለ። ከመስከረም 21 አሁን ካለንበት እንነሳ። መስከረም 21 ያው 21 ሲባል ሁላችንም እመቤታችን ቅድስት ድንግል ማርያም የእሷ ክብረ በዓል እንደሆነ ነው የምናውቀው። ከመስቀሉ ጋር ምን አገናኘው? ከመስቀሉ ጋር ያገናኘው ምንድን ነው? የእመቤታችንስ ክብረ በዓል ብዙኃን ማርያም በመባል የሚከብርበትስ ምክንያቱ ምንድን ነው ከሚለው እንነሳለን። መስከረም 21 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ግማደ መስቀሉ በ16 የምናከብረውና የምናስበው የቆስጠንጢኖስ እናት ንግሥት እሌኒ እግዚአብሔር ፈቅዶላት በእሷም ውስጥ መስቀሉን ከተቀበረበት የማውጣት ፍላጎት ስለነበረ እግዚአብሔርም ይህን የተቀበረውን ለ300 ዘመናት ያክል ተቀብሮ የነበረውን መስቀል እንድታወጣ ስለፈቀደላት፣ የሚገርም ነው። ለሁሉም እግዚአብሔር ጊዜ አለው። ያለ ጊዜው የሚፈጽመው ነገር የለም። ጊዜው በሚመጣበት ወቅት አይሆንም የምንለው ነገር አይኖርም። እሱ ይከውነዋል። 300 ዘመን የክርስቶስ መስቀል በየት እንደተቀበረ የሚያስታውስ ክርስቲያን ጠፍቶ አልነበረም። ነገር ግን እግዚአብሔር ጊዜው ሲደርስ የፈቀደላት እሌኒ እንዲፈቀድላትም እሷ ፍጹም ፍላጎት ስለነበራት የጌታችንን መስቀል ከተቀበረበት አውጥታለች። ብዙ ጊዜ የሚተረክ ታሪክ ስለሆነ በተደጋጋሚ ከመስማታችሁ የተነሳ በእርግጠኝነት እናንተም ወጥታችሁ ስለዚህ የምትናገሩ የምትሰብኩ ናችሁ። እነሆ የቆስጠንጢኖስ እናት ንግሥት እሌኒ ልጇ እግዚአብሔር በገለጸለት መሰረት አዎ የመስቀሉ ኃይል ለእሱም እግዚአብሔር ገልጾለት ጠላቶቹን ድል ነስቶ የመስቀሉን ኃይል ተረድቶ እናቱም እነሆ ልጄ ሆይ ይህ ኃይል የሆነ የክርስቶስ መስቀል ከተቀበረበት ማውጣት አለብኝ፣ አሰናብተኝ ብላ ወደ ኢየሩሳሌም እንዲያሰናብታት ንጉሱን ልጇን በጠየቀችበት ጊዜ ብር ወርቅ ያው ከእሷ ጋር የሚሄዱ ሰዎችን አድርጎ ልኳታል። እሷም ኢየሩሳሌም ደርሳ የጌታ መስቀል የተቀበረበትን ቦታ ታሪክን ከሚያውቁ ከአረጋውያን ከአይሁድ ወገን፣ ምክንያቱም የቀበሩት አይሁዶች ናቸው። ለምን ቀበሩት የታወቀ ነው። የክርስቶስ ተቃዋሚዎች እርሱን ለመስቀል ሞት ያበቁ ናቸውና ከሱም ሞት በኋላ መስቀሉ ብዙ ድንቅ ተአምራትን እያደረገ ክርስቶስን እየሰበከ ስላስቸገራቸው እኛስ የተሰቀለውን ክርስቶስን እንሰብካለን ነው አይደል ያለው ቅዱስ ጳውሎስ። መስቀሉ ራሱ ደግሞ በእሱ ላይ የተሰቀለው ማን እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ ካረገም በኋላ የተሰቀለበት መስቀል ሙታንን እያስነሳ፣ ድውያንን እየፈወሰ፣ ሽባዎችን እየተረተረ ኃይሉን በማሳየቱ አይሁድ በዚህ ተበሳጭተው እነሆ የክርስቶስን መስቀል አስቆፍረው ቀብረውታል። መቅበር ብቻም አይደለም፣ እነሆ እያንዳንዱ ሰው ከቤቱ ጠርጎ የሚያወጣውን ጉድፍ ሁሉ ቆሻሻ ሁሉ በዚያ የጌታ መስቀል በተቀበረበት ቦታ እንዲጥል ይህንን ለአይሁድ ሁሉ አዋጅ ነግረው ስለነበረ ሰውም በዚያ ላይ እየጣለ ዘመናት አለፉ። እንግዲህ እንደ ተራራ ሆነ፣ እንደ ኮረብታ ሆነ። አሁን ይህን የተቀበረውን የክርስቶስን መስቀል በኋለኛው ዘመን ተከታዮቹ እንኳን ፈልገው እንዳያገኙት ለማድረግ ነው። የእነሱ ሐሳብ ይሄ ነው። መስቀሉ እንደተቀበረ በዚያው እንዲቀር ለማድረግ እስከ 300 ዘመን ሐሳባቸው የተሳካ መስሎ ታየ። የእግዚአብሔር ጊዜው ሲደርስ ግን ቅድም እንዳልነው ንግሥት እሌኒ መጣች። የአይሁድ ሽማግሌዎችን ማጠያየቅ ጀመረች። ለመንገር ፈቃደኞች አልነበሩም። በታሪክ በታሪክ የሚያውቁት አለ። በእርግጥ በዚያን ዘመን የነበረ ሲቀበር ያየ አይኖርም። 300 ዓመት ነው። ነገር ግን ታሪክ ታሪክ የሰሙ ለመንገር ፈቃደኞች አልነበሩም። እንደውም ብዙ የአይሁድ አዋቂዎች የተባሉ እነሱን በማሰባሰብ ለማስገደድ ሞክራ ነበረ። መጨረሻ ላይ ግን ኪራኮስ የተባለው አረጋዊ አይሁዳዊ እሱ ረዳት። ቤት ቦታ እንደተቀበረ እንደሚነገር ያንን ነገራት። በኋላም ላይ ደመራ አስደምራ፣ ደመራ ማለት እንግዲህ መደመር ነው አይደለ?
እንጨቶች ከየቦታው መጥተው አንድ ላይ የሚሆኑበት ነው። መደመር፣ ደመራ የተደመሩ እንጨቶች ናቸው። እንጨቶችን ከየቦታው አስመጥታ እነዚያን እንግዲህ እንዲነዱ አድርጋለች። በዚያም ላይ ዕጣን በማስጨመር ዕጣኑ የኢየሱስ ክርስቶስ መስቀል የተቀበረበትን ቦታ እንደሚጠቁማት ስለነገራት ነው። በዚህ ምክንያት ያው መስከረም 16 ቀን ደመራው የተደመረበት ነው። መስከረም 17 ቀን ያመለከተበት ነው። የት ቦታ እንደተቀበረ ያ የዕጣኑ ጢስ ያመለከተበት ነው። ለላይ የወጣ ልክ የጌታ መስቀል የተቀበረበት ቦታ ላይ ይተከል ነበር እየወረደ። ስለዚህ ያንን አስቆፍራለች። ያ ያስቆፈረችው 6 ወር ፈጅቶ በመጋቢት 10 ወጥቷል። መጋቢት 10ም መስቀል ነው የወጣበት ነው። 6 ወር ነው የፈጀው ቁፋሮ። ይህ እንግዲህ የክርስቶስ መስቀል ከወጣ በኋላ አራቱን ክፍል በወቅቱ የነበሩት ሊቃነ ጳጳሳት ተከፋፍለውታል። እንግዲህ አንዱ ክፍል ለእስክንድሪያው መንበር ደርሷል። ወደ መስከረም 21 ወደምናስብበት ከግሸን ማርያም ጋር ወደ ተያያዘበት ታሪክ ነው የምንመጣው። አሁን የኢትዮጵያው ንጉሥ አፄ ዳዊት እነሆ በሀገራቸው በኢትዮጵያ ላይ ረሃብም ቸነፈርም ይሄም እየተፈራረቀ ብዙ ሕዝቡን ጎድቶ ስለነበር እንዲሁም ደግሞ ታቦተ ጽዮን ከኛ ጋር አለች፣ አስቀድሞ ስርዓተ ኦሪትን የተቀበልንን እንዴት ነው የክርስቶስ መስቀል በረከት ተሳታፊዎች የማንሆነው እያሉ በመንፈሳዊ ቅንዓት ይብሰለሰሉ ነበር። ምክንያቱም ይህ የጌታ መስቀል ከዚያ ግማዱ ወይም ለበረከት ያክል ሌሎች የክርስቲያን ሀገሮች በየሀገራቸው እንደወሰዱት ሁሉ የክርስቲያን ደሴት የተባለችው ከሁሉም ቀድማ ክርስትናን የተቀበለችው ከዚያም በፊት ደግሞ የቀደመ ታሪክ ያላት እግዚአብሔርን በማምለክ ከሌላዎቹ ሁሉ ቀደምትነት ያላት ሀገራቸው የዚህ በረከት ተሳታፊ ባለመሆኗ ይቆጫቸው ነበርና ኋላ ላይ ያው ለእስክንድሪያው ሊቀ ጳጳስ የክርስቶስ ግማደ መስቀሉን ወደ ሀገራቸው ወደ ኢትዮጵያ እንዲመጣ የበረከቱ ተሳታፊ እንዲሆኑ ጥያቄ አቅርበዋል። እሳቸው ናቸው የጀመሩት። ነገር ግን ሳይፈጽሙት አርፈዋል። ልጃቸው አፄ ዘርዓ ያዕቆብ ያ የተጀመረው ፍጻሜ እንዲያገኝ አድርገው በ1443 ዓመተ ምህረት የክርስቶስ መስቀል ክፋይ ወደ ኢትዮጵያ ምድር እንዲገባ አድርገዋል። 3 ዓመት ያ መስቀል ለ3 ዓመት ያክል ቤት ነው የሚቀመጠው፣ ቤት ነው የሚኖረው። ተቸግረው የተለያየ ቦታ ለማስቀመጥ ሞክረዋል። ግን የእግዚአብሔር ፈቃዱ ስላልነበረ አዎ ከአንድ ቦታ አንስተው ወደ ሌላ ቦታ፣ እዚያም ላይ እንደማይሆን ሲረዱ ሌላ ቦታ ከ3 ዓመት በኋላ ላይ እንግዲህ 1446 መስቀሌን በመስቀልያ ቦታ አኑር የሚል መልእክት መጥቶላቸው በዚህ መልእክት መሰረት መስቀልያ የሆነውን ቦታ መስቀሌን በመስቀልያ ቦታ የግሸን ማርያም ሲያዩዋት በተፈጥሮ ያው መስቀልያ የሆነች ስለሆነች አው እግዚአብሔር በዚህ ቦታ ላይ እንዲሆን ነው የፈቀደው ብለው ያው እዚያ ቦታ ላይ አኑረውታል። አዎ በብረት ሳጥን፣ በነሐስ ሳጥን እንደውም በሰባት ነው የሚገለጸው። እንደዚያ አድርገው እዚያ አስቀምጠው በዚያ ላይ እንግዲህ ቤተክርስቲያኗ ተሰርታለች። ይሄ የሆነው መቼ ነው? መስከረም 21 ቀን። ስለዚህ መስከረም 21ን ከመስቀል ጋር የሚያያይዘው በእኛ ይህ እንግዲህ የእኛ የኢትዮጵያ ቤተክርስቲያን ታሪክ ነው። በዓለም ደረጃ ላይ መስቀሉ ተቀብሮበት ከነበረው የወጣበትን ዓለም ሁሉ የሚካፈለው ታሪክ ነው። መስከረም 21 ደግሞ ከመስቀሉ ጋር የተያያዘ ይሄ ደግሞ የኢትዮጵያ ቤተክርስቲያን ልዩ ታሪክ ነው። በመስቀልያው ቦታ በግሸን ማርያም የጌታ ባለመስቀል ያረፈበት ዕለት ስለሆነ ነው። በዚህ ዕለት እንግዲህ ተደራረበ፣ ተያያዘ። መስከረም 21 300 318ቱ ሊቃውንት አርዮስን ለማውገዝ የተሰበሰቡበት በአርዮስ ላይ ውሳኔ ያስተላለፉበት ቀን 318ቱ የቤተ ክርስቲያናችን ሊቃውንት ርዕሰ መናፍቃን ተብሎ የሚጠራውን አርዮስን አውግዘው ከቤተ ክርስቲያን አንድነት የለዩበት ቀን ነው። በመስከረም 21 ቀን ስለሆነ ብዙዎች ከመላው ዓለም ያሉ የቤተ ክርስቲያን አባቶች ጉባኤ ያደረጉበት ቀን ስለሆነ ብዙኃን ማርያም ተባለ። አዎ በዚህ በእመቤታችን ቀን ብዙዎች ከተለያዩ ዓለማት በዚያን ጊዜ ቤተ ክርስቲያን እንደ አሁኑ የምስራቁ የምዕራቡ የሚል ክፍፍል ውስጥ ያልገባችበት ወቅት ስለነበረ ከያቅጣጫው የአርዮስን ክህደት የሰሙ አባቶች ሃይማኖትን ለማቅናት እውነተኛዋን ሃይማኖት ለመመስከር ሁሉም ተሰብስበው ነበር እና በዚህ ቀን ሁሉም የተሰበሰቡበትና አርዮስን ያወገዙበት ስለሆነ ብዙኃን ማርያም በመባል መስከረም 21 ይጠራል። ስለዚህ እንግዲህ ከእመቤታችን ጋር ያገናኘውና ታሪካዊ የሚሆነው ይህ አሁን የጠቀስኩት ነው። እንግዲህ መስቀል ለሁላችንም ድህነታችን የተፈጸመበት ነው። መስቀል ኃይላችን ነው፣ መጽናኛችን ነው። መስቀልን እኛ ካህናት በእጃችን ይዘን እንባርክበታለን። ምስጢራተ ቤተ ክርስቲያንን ሁሉ የምንፈጽመው በመስቀል አማካኝነት ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስም ድህነተ ዓለምን የፈጸመው ማንን ምክንያት አድርጎ ነው? መስቀሉን ምክንያት አድርጎ ነው። በመስቀሉ ባፈሰሰው ደም ነው ሰላምን ያደረገው፣ ሕይወትን ያደለን፣ ድህነትን ያገኘ ነው። ከዲያብሎስ ቁራኝነት የተላቀቅ ነው። እነሆ ተፈጸመ ብሎ በማህፀን የጀመረውን እርቅ የፈጸመው በዕለተ ዓርብ በመስቀል ላይ ሥጋውን ቆርሶ ደሙን ባፈሰሰበት ሰዓት።
ስለዚህ መስቀል ለእኛ ሕይወታችንን ያገኘንበት ነው። ብዙዎች ይህንን ያልተረዱም አንዳንዶች እንዴት ነው ግዑዝን ነገር መድኃኒት የምትሉት፣ ኃይላችን ነው የምትሉት? አዎ አሁን ይሄ የእንጨት መስቀል ነው፣ ግዑዝ ፍጥረት ነው እኮ ብለው የሚናገሩ አሉ። እግዚአብሔር ኃይሉን በተለያዩ ዘመናት ግዑዛን በሆኑ ነገሮች ላይ አድሮ ይፈጽም እንደነበረ ግን የዘነጉት ይመስላል። ሙሴ እስራኤላውያንን ነፃ ያወጣው እንዴት ነበር ብለን ብንጠይቅ በበትሩ ብዙ ድንቅ ድንቅ ተአምራትን እያደረገ መጨረሻም ላይ ከ430 ዘመን የባርነት ሕይወት ነፃ የወጡት ባህረ ኤርትራን በበትሩ አማካኝነት እንደ ግድግዳ ለሁለት ከፍሎ ነው። ለምን በትእዛዝ ብቻ የኤርትራ ባህር ለሁለት እንዲከፈል እግዚአብሔር አላደረገም? መጠየቅ ይኖርብናል። ለእግዚአብሔር የሚሳነው ነገር የለም። ሙሴ ሆይ ይህንን ባህር እንደ ግድግዳ ለሁለት አሁን ከፍዬላችኋለሁ፣ ሕዝቡን ይዘህ በዚህ ሂድ ማለት ሲችል በበትርህ ምታው ነው ያለው። ያቺ የሙሴ በትር ምን አይነት ኃይል ቢኖራት ነው? አስማተኛ በትር ትሆን? እግዚአብሔር ኃይሉን የገለጸባት ነው። ግዑዛን በሆኑ ነገሮች ላይ እግዚአብሔር ኃይሉን እያሳደረ በእነሱ አማካኝነት ኃይሉን ሲገልጽ እንደኖረ የታወቀ ነው። እስራኤልም በጉዞ ላይ ሳሉ ማራ ተብሎ በተጠራው ቦታ ላይ ከውሃው ምረት የተነሳ ሊጠጡት ስላልቻሉ ወደ ሙሴ ጮኸዋል። በውሃ ጥም ልናልቅ ነው ወይ ብለው። ሙሴ ደግሞ ወደ እግዚአብሔር አመለከተ። እግዚአብሔር ለሙሴ የሰጠው መልስ ምንድን ነው? በል ቅርፊት፣ የዛፍ ቅርፊት ቅረፍና ቅርፊቱን በውሃው ላይ ጣለው ነው ያለው። ያን ባደረገ ጊዜ ያ መራራ የነበረው ውሃ ጣፋጭ ሆነ፣ ሕይወት ሆናቸው። ሞትን የሚያመጣው ሕይወት ነው። ይህም የሚያሳየን ነገር አለ። በምድረ በዳ በጥፋታቸው ምክንያት የተነሳ የበረሃ እባብ የተባለ ኃይለኛ ነዝር እባብ ተነስቶ እስራኤልን እየነደፈ ብዙዎች አለቁ። ብዙዎች በሞትና በሕይወት መካከል እያጣጣሩ ሳለ ያው ሙሴ ወደ እግዚአብሔር ጮኸ። እግዚአብሔር ለሙሴ ምን አለው? በል እንግዲህ የነሐስ እባብ ሰርተህ በዓላማ ላይ አኑረው፣ ስቀለው። ያን የነሐስ እባብ እባብን ገለህ የገደልከውን እባብ በእንጨት ላይ አድርግ አይደለም ያለው። እነሱ የተነደፉት በእባብ ነው፣ በመርዘኛ እባብ ነው። በመርዘኛው እባብ የተነደፉትን እነሱን ፈውስን ያገኙ ዘንድ መርዝ የሌለበትን የነሐስ እባብን እንዲሰራ ትእዛዝ ተሰጥቶታል። ያንን አድርጎ ብዙዎች ያንን አይተው ድነዋል። በዓላማ ላይ የሰቀልከውን የነሐስ እባብ አይተው ይዳኑ ነው። ይህ ሁሉ በመጽሐፍ ቅዱስ ተጽፎ የምናነበው ነው። ይህንን አምኖ የተቀበለ ሰው ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋውን በቆረሰበት ደሙን ባፈሰሰበት ድኅነተ ዓለምን ለሰው ልጆች በሰጠበት በመስቀሉ አማካኝነት ብዙ ድንቅ ተአምራት ይፈጸማል ቢባል ለማመን የሚከብድ መሆን አልነበረበትም።
ስለዚህ አምላካችን ኃይሉን በመስቀል ላይ እንደገለጸ እኛ ክርስቲያኖች እናምናለን። ስለዚህም ነው መስቀል መድኃኒታችን ነው ስንል መድኃኒታችን የተፈጸመበት ይህን መስቀል ስናይ ያዳነንን ኢየሱስ ክርስቶስ ነው። የቆረሰውን ስጋውን ያፈሰሰውን ደሙን ነው። ምልክታችንም ጭምር ነው። ለሚፈሩህም ምልክትን ሰጠሃቸው ተብሏል። ስለዚህ መስቀልን ማክበር ለእኛ ለክርስቲያኖች የተገባ ነው። የመስቀሉ ነገር ለማያምኑት ሞኝነት ቢመስልም ለእኛ ለምናምን ግን የእግዚአብሔር ኃይል ነው በማለት ቅዱስ ጳውሎስ ገልጾልናል። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ሐዋርያው ቅዱስ ጳውሎስ ነው የተናገረው። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። መስቀልን አለማክበር፣ በመስቀል ላይ የማይገባን ነገር መናገር ለክርስቶስ መስቀል ጠላት መሆን ነው። እግዚአብሔር አምላካችን በዓሉን የሰላም በዓል ያደርግልን። በተለይ በዚህ ቦታ ላይ ሁሉንም አንድ ላይ የምናከብርበት ቀን ነው። ብዙኃን ማርያምን ብቻ አይደለም። ምናልባት ከተለያዩ ስቴቶች የመጣን በነበርንበት መስቀልን ደመራን አክብረን ሊሆን ይችላል። አሁን እኔም መላከ ፀሐይም ብዙዎችም ከዲሲ፣ ከቨርጂኒያ፣ ከሜሪላንድ የመጣን ያው እዛው አክብረናል ደመራን። አሁን እዚህ ደግሞ ሁለተኛ ደመራን ለማክበር መጠናል። እኛ የመጣነው ብዙኃን ማርያምን ነው አደለ? ብዙኃን ማርያም የእመቤታችንን በዓል እንደው የግሸን ግሸን ግሸን ማርያም የሚለው ነው በቃ ደምቆ የሚታየው አደለ? ብዙኃን ማርያም ያው ግሸን ማርያም ነው፣ በዚያ ነው የሚታወቀው። እና የግሸን አምሳል ወደ ሆነችው ደግሞ ወደ ደብረገነት እቺ የግሸን አምሳል አትመስልም እንዴ? ምንድን ነው ወጥታችሁ የመጣችሁት? መኪናችሁ ራሱ ምን ወጥቶ ነው የመጣው? ዳገቱን ወጥቶ ነው የመጣው። ስለዚህ በቃ ሁልጊዜ ወደ ግሸን ነው። ከቨርጂኒያ ከሜሪላንድ ከዛ ያለነው ወደ ግሸን እንሂድ ብለን ነው የምንመጣው። በየዓመቱ መሆን ያለበት ያ ነው። ግን ያው እነሱም ደግሞ መስቀልን የሚያከብሩት በዛሬው ዕለት ስለሆነ አብረን እናከብራለን። ከንግሱ በኋላ ምሳ ተበልቶ ደመራም ተደምሯል። እዛም እንግዲህ መስቀልን ደመራውንም አብረን የምናከብርበት ነው የሚሆነው። እግዚአብሔር አምላካችን ሁላችንንም በበረከቱ ይጎብኘን። በዓሉን የሰላም በዓል ያደርግልን።